አይደለም ወይ የማተረቱ ፍቅርን አሳቦ ሰው ሲቀመጥ ቤቱ እኔስ ያላንቺ አይሆንም እኔ ልብ አጥቻለሁ ኧረ እንጃለኝ።
ከግማሽ ሚሊዮን ብር በላይ አጭበርብሮኛል የሚል ግለሰብ ኧረ የህግ ያለ እያለ ነው። ስለ እሱ እነግራችኋለን።
ይሄን እንተኩሷለን።
አዎ፣ ተወዳጁ ድምፃዊ ተደበደበ፣ ተደብድቧል። እኛ እንጃ፣ እሱንም እነግራችኋለን።
እሺ፣ እኛ እንጃ አንድ ላይ
እኔ እንጃ ነበረ፣ እኛ እንጃ ነው። እኛ እንጃ እንነግራችኋለን። አንድ ኢትዮጵያዊ በሐማስ ታገተ። ሌላኛው የዕለት ወሬ ነው። ማን ነው? እሱንም እነግራችኋለን።
አድማጮቻችን መጠበቅ ነው ያለባችሁ።
ወደምናቀባብለው ወሬ እንሂድ።
እሺ፣
የመጀመሪያው ወሬ በጣም አሳዛኝ ነው። በጣም አስደንጋጭ ነው።
እሺ፣ በጣም
የተወዳጁ ድምፃዊ የአቤል ሙሉጌታ ባለቤት ወይዘሮ ሰላማዊት አስማማው ድንገት በደረሰባት የጉበት ኢንፌክሽን በሕክምና ስትረዳ ቆይታ ዛሬ ማለዳ ማለትም ከጠዋቱ 2 ሰዓት አካባቢ በሃሌሉያ ሆስፒታል ሕይወቷ አልፏል። ወይዘሮ ሰላማዊት ልብ በ40 ዓመት በተሰኘው የሙዚቃ ቪዲዮ ላይ የሚያፈቅራትን ሴት ወክላ የተወነችው ናት።
በጣም ውብ ናት።
ብዙዎች ያስታውሷታል ብዬ ተስፋ አደርጋለሁ። በተጨማሪም ራሱ አቤል ሙሉጌታ ጽፎ direct ባደረገው ሽረት የተሰኘ ፊልም ላይ ተውናለች።
በጣም
ከባለቤቷ ከአቤል ሙሉጌታ ጋርም ሁለት ልጆችን አፍርተዋል። በጣም ነው የምታሳዝነው ሰላም።
በጣም በጣም በጣም
እኔም በቅርበት አውቃታለሁ። በጣም ነው ልቤን የነካችው የእውነት።
ነፍሷን እግዚአብሔር ይማረው።
ዓርብ ዕለት ነበር ወደ ሆስፒታል የገባችው። ከዛ በፊት አደራ ሆስፒታል ነበረች። ከዛ ወደ ሀሌሉያ አመጧት።
ለአንድ ሳምንት ማለት ነው ሆስፒታል ውስጥ የቆየችው።
አጣዳፊ ሆነ። የጉበት ኢንፌክሽን ነው የሚባለው። ሌሎችም ተጨማሪ በሽታዎች ሊኖሩ ይችላሉ። በዛ ምክንያት ነው ዛሬ ጠዋት ላይ ነው ህይወቷ ያለፈው። በጣም ደንግጧል።
በጣም
ምክንያቱም አቤል ስለሷ ተናግሮ አይጠግብም። ብዙ ሚዲያዎች ላይ ሰምተው ከሆነ ሰላምዬ እንደዚህ አድርጋ፣ ሰላምዬ እንደዚህ ሆና ነው የሚለው።
በጣም በጣም
በጣም ነው የሚወዳት።
በጣም በጣም
እኩያውም ናት ማለት ትችላለህ። የረጅም ጊዜ ፍቅረኛውም ነበረች።
በጣም በጣም
ብዙ ጊዜ አሳልፈዋል። ሁለት ልጆቹንም በደንብ አድርጋ የምታሳድግለት እሷ ነች። ብዙ ጊዜውንም አብረው የሚያሳልፉት ከአቤል ጋር ነው። በጣም ነበር የሚዋደዱት። ፊልምም አሰርቷታል። ሙዚቃው ላይ በተለይ አትረሳም። ልብ በ40 ዓመት ላይ እዛ ላይ የምትተውነዋ ነች።
ቆንጆ ክሊፕ ስለነበረ እሷም ቆንጆ ናት፣ ታስታውሰዋለህ።
ቆንጅዬ ናት። እሷም
እንግዲህ ሰላማዊት ነፍስሽን በገነት ያኑርልን።
አዎ፣ ሰላማዊት አስማማው ወዳጃችንም ነበረች። እንግዲህ እግዚአብሔር ያሳርፋት ነው የምንለው።
ነፍሷን በገነት ያኑርልን።
አዎ፣ ለአቤል ሙሉጌታ፣ ለቤተሰቦቿ፣ ለወዳጅ ዘመዶቿ በአጠቃላይ ወዝወዝ አዲስ መጽናናትን ይመኛል። በድጋሚ ሰላማዊት አስማማው ነፍስሽን በገነት ያኑርልን፣ በቀኙ ያኑርልን እንላለን። መጀመሪያ የምናቀባብለው ወሬ ይሄ ነው። በጣም አሳዛኝ ነው። በጣም ነው የደነገጥኩት። መጀመሪያ ጠዋት ወደ 2 ሰዓት ተኩል አካባቢ ፍቅር አዲስ ነቃ ጥበብ ነች የደወለችልኝና ስትነግረኝ ከዛ በኋላ አቤልንም አገኘሁት። በጣም አስደንጋጭ ነው። ደንግጧል። ማውራት አይችልም።
ሀዘን እኮ
በጣም ስሜት ይነካ ነበረ።
በጣም በጣም አዎ አዎ
ሁላችንም ወደዛው ነን። መጽናናት ነው። በጣም ነው የሚያሳዝነው። በእርግጥ ወጣትም ስለሆነች ወጣት አይሙት አይደለ? በጣም ነው የሚያሳዝነው።
በጣም በጣም ማለት ደግሞ እንደዚህ አጣዳፊ ሲሆን ምናምን ትንሽ ይከብዳል። ማለት አስታምሜ ቀብሬ አስታምሜው ቆይቼ ምናምን ስትቀብርም የተሻለ ስሜት ይሰጣል። ለማንኛውም በወዝወዝ አዲስ ስም ነፍስሽን ይማር፣ እንዲሁም ለአድናቂዎቹ ለቤተሰቦች ጠቅላላ መጽናናት እንመኛለን።
ከዚህ mood እንውጣ አይደለ?
እንውጣ
የአቤል ሙሉጌታን ልብ በ40 ዓመት የተሰኘውን ሙዚቃ አስታውሰን ስንመለስ ሌላ ወደምናቀባበለው ወሬ እናመራለን። ያው ወዝወዝ አዲስ ላይ ናችሁ አድማጮቻችን፣ የትም ስለማትሄዱ ሁላችንም ደስ ይለናል።
እኔስ ባንቺ ፍቅር ታምሜ ታምሜ ነማታስባ በፍቅርሽ ስዬ ስገባ።
የአቤል ሙሉጌታን ልብ በ40 ዓመት የተሰኘውን ተወዳጅ ሙዚቃ አድምጠን ተመልሰናል። እዚህኛው ሙዚቃ ቪዲዮ ላይ ነው እንግዲህ የአቤል ሙሉጌታ ባለቤት ያለችው ሰላማዊት አስማማው ነፍሷን ይማረው። በድጋሚ የወዝወዝ አዲስ መልእክት ነው። ከዚህ mood እንውጣ
እንውጣ እንውጣ፣
አድማጮቻችን፣ ወዝወዝ አዲስ ላይ ናችሁ እኮ ምን ማድረግ ይቻላል?
ከዚህ mood እንድንወጣ ምንም ማድረግ አይቻልም።
ከረሱት ምንም ማድረግ አይቻልም። ሌላኛው ወደምናቀባብለው ወሬ እንሂድ።
እሺ።
በኢትዮጵያ አፋር ክልል የሚገኘውን ኤርታሌ በአስደናቂ ሁኔታ ፎቶ ያነሳው እንግሊዛዊ ግለሰብ ዓለምን እያነጋገረ ነው። ከዴሊ ሜል ጋዜጣ እስከ ቻይናው ሕዝብ መረጫ ምንጭ ድረስ።
እሳተ ገሞራው ሲገላበጥ ወይም ሲፍለቀለቅ የአይን ቅርጽና ፈገግታ የተላበሰ የሰው ፊት ቅርጽ ነው ያለው።
እንዲህ የሚፍለቀለቃት ነገር ቆንጆ ሴት ነው የሚመስለው።
ቆንጅዬ ሴት ነው የሚመስለው። እንዴት እንዳነሳው በጣም አነጋጋሪ ሆኗል። ክርስቶፎር ይሰኛል። የ25 ዓመት ወጣት ነው።
አዎ እንግዲህ ክሪስቶፈር ሆርስሌ የ25 ዓመት ወጣት ሲሆን ወደ ኢትዮጵያ ሲመጣ ለመጀመሪያ ጊዜ ቢሆንም ለዴሊ ሜል ሲገልጽ ግን ለመመለስ እጅግ ጓጉቻለሁ፣ አገሬ ናት አይነት መልስ አስገቡኝ አይነት ነው የሚመስለው።
ስሜቱ
ኤርታሌ ማለት ዓለም ላይ አሉ ከሚባሉ active volcano ኦች መካከል አንደኛው ነው። ማለት ሊፈነዱ ከሚችሉ active ከሆኑ volcano ኦች መካከል አንደኛው ነው።
አዎ
ብዙ ቦታ ላይ ያሉ active እሳተ ገሞራዎች ብዙ አስጊ ቢሆኑም ኤርታሌ ግን ከኢትዮጵያኖች ጋር እንደ ጎረምሳ ሳይፈነዳ ፈነዳ ፈነዳው ሳይል አብሮ
ኤርታሌ የጃኖ ባንድ አልበም መጠሪያ ነው አይደል? ለማስታወስ።
ከ1000 እስከ 3000 ሴንቲግሬድ ድረስ አፍኖ ራሱን ቆይቷል ማለት ነው። ምንም አይነት ነገር ሳያደርስ። The Lost City of Rome ወይም ፖምፔ በእሳተ ገሞራ ምክንያት የጠፋች ከተማ ናት።
አዎ ሮም ውስጥ ከዚህ በፊት ተወርቶ ነበረ።
በአሁኑ ሰዓት
ሙሉ በሙሉ አንድ ከተማ በልቷል እሳተ ገሞራ።
እሳተ ገሞራ በልቶታል እና በአሁኑ ሰዓት ምናልባት ኔፕል አካባቢ ናት ተብሎ ይገመታል። እዛ ኔፕል ያለችበት ከተማ አካባቢ ነው ተብሎ ይገመታል። ፖምፔ በአፈ ታሪክ አጥኚዎች አንዳንድ የመጽሐፍ ቅዱስ በመጽሐፍ ቅዱሱን ሲያጣቅሱ ሰዶምና ጎመራ ሳትሆን አትቀርም ይላሉ። ደርቃ የቀረችው ምናምን ታስታውሳለህ?
አዎ አስታውሳለሁ።
ሰዶምና ጎመራ እሱ ሊሆን ይችላል። ለበለጠ ፖምፔ የሚል መረጃ ፊልም አለ 2014 ላይ ኪታርጊንግ፣ እስቲ ስሙን ጥራው።
ጊታር ኪንግ፣
አቤት ኪታሪንግተን ይባላል actor ኡ።
ጊታሪንግተን፣ ከዋሽንግተን ከኪንግስተን እንደማለት ነው።
በሰዓቱ
እተን እተን እንተን አለው።
በቃ በሰዓቱ ታዋቂና ዝነኞች የሚኖሩባት ልክ አሁን ሎስ አንጀለስ እንደምንላት አይነት ከተማ ነበረች ፖምፔ። በእሳተ ገሞራ ምክንያት ነው የጠፋችው። እንግዲህ ክሪስቶፈር ሆርስሌ ያነሳው ፎቶ በጣም መነጋገሪያ የሆነው አይን አለው፣ የአፍ ቅርጽ አለው፣ የፈገግ ያለ ቅርጽ ነገርና የአፍንጫ ቅርጽ አለ እና ሴት ናት የምመስለው።
አዎ አፍንጫ አላት። ሴት ናት፣ ቆንጅዬ ሴት ናት። አዎ
ጸጉር ነው የጎደለው። እርግጠኛ ነኝ ተመልሶ ሲመጣ ጸጉሩን ያገኘዋል።
እሳተ ገሞራው በሚገላበጥበት በሚፍለቀልቅበት ሰዓት ነው ድንገት ነው ያነሳው።
የተገኘ
ሲያዩ በጣም ገረመው። ወደ ሀገሩ ከተመለሰ በኋላ የተለያዩ ማህበራዊ ሚዲያዎች ላይ post አደረገው። አነጋጋሪ ሆነ።
በጣም አስገራሚ ሆነ።
እንዴት ከእሳተ ገሞራ ውስጥ አንዲት ቆንጅዬ ሴት ወጣች የሚሉ ሰዎችም አሉ።
አሁን አይ የእሱ access ኡ ሚዲያው ላይ ሚዲያውን የማግኘት አቅም ስላለው ተጋነነ እንጂ ከዛ በላይ የተሻሉ እኮ ፎቶዎች ሊኖሩ ይችላሉ። እና አዎ በጣም ያስገርማል፣ በጣም ያስገርማል።
አይ ይሄ ግን አስገራሚ ነው። ትንሽ ለየት ያለ ነው።
እሱም ግን አሁን ተመልሶ ቱሪስቶች የመምጣት አቅማቸው ይጨምራል በዚህ ፎቶ ምክንያት ብቻ ማለት ነው። አይበቃንም?
የምናቀባብላቸው ወሬዎች የእስካሁኑን ይመስላሉ። ወደ ዋናው ወሬያችን ማለትም ወደ ምንተኩሰው ከማለፋችን በፊት መልእክቶች አሉ፣ እንሰማለን። ማስታወቂያዎችን እናስተዋውቅ፣ የምናወራቸውን በድጋሚ።
እናስተዋውቃቸውና ከዛ መልእክት ሰምተን ስንመለስ እንተኩሳለን።
ዝነኛው ድምፃዊ አብነት አጎናፍር ከግማሽ ሚሊዮን ብር በላይ አጭበርብሮኛል የሚለው ግለሰብ ኧረ ሕግ ያለ እያለ ነው።
እሺ
ሕግ የለም እንዴ ይመስላል ንግግሩ።
እያለ ነው።
ተወዳጁ ድምፃዊ ተደበደበ፣ ተደብድቧል።
እንጃኛ እኛ እንጃ።
እኛ እንጃ ግን እነግራችኋለን።
እሺ እሺ
አንድ ኢትዮጵያዊ በሐማስ ታገተ። ሌላኛው የዕለቱ ወሬ ነው።
እሺ
ስለሱም እንነግራችኋለን። ዳሽን ቢራ ከአራዳ ልጅ ጋራ፣ አዋሽ ባንክ፣ ልዩ ሎተሪ፣ ካምቤቢ የህፃናት ንጽህና መጠበቂያ ዳይፐር፣ ብሪክስተን ክለብና ላውንጅ የዕለቱ የወዝወዝ አዲስ የክብር አጋሮች ናችሁ። ሌሎች መልእክቶች አሉ። እነሱን አድምጠን በድጋሚ እንመለሳለን። ወዝወዝ አዲስ ላይ ናችሁ። የትም ስለማትሄዱ እንደገና ደስ ብሎናል። ምንም ማድረግ አይቻልም። ወዝወዝ ነው።
በአዲስ ዓመት ልዩ ስጦታ ከአዋሽ ወይን ጠጅ።
እማታስባ በፍቅርሽ ስዬ ስገባ።
የአቤል ሙሉጌታን ልብ በ40 ዓመት የተሰኘውን ተወዳጅ ሙዚቃ አድምጠን ተመልሰናል። እዚህኛው ሙዚቃ ቪዲዮ ላይ ነው እንግዲህ የአቤል ሙሉጌታ ባለቤት ያለችው ሰላማዊት አስማማው ነፍሷን ይማረው። በድጋሚ የወዝወዝ አዲስ መልእክት ነው። ከዚህ mood እንውጣ።
እንውጣ እንውጣ፣
አድማጮቻችን ወዝወዝ አዲስ ላይ ናችሁ እኮ ምን ማድረግ ይቻላል?
ከዚህ mood እንድንወጣ ምንም ማድረግ አይቻልም።
ከረሱት ምንም ማድረግ አይቻልም። ሌላኛው ወደምናቀባብለው ወሬ እንሂድ።
እሺ
በኢትዮጵያ አፋር ክልል የሚገኘውን ኤርታሌ በአስደናቂ ሁኔታ ፎቶ ያነሳው እንግሊዛዊ ግለሰብ ዓለምን እያነጋገረ ነው። ከዴሊ ሜል ጋዜጣ እስከ ቻይናው ሕዝብ መረጫ ምንጭ ድረስ።
እሳተ ገሞራው ሲገላበጥ ወይም ሲፍለቀለቅ የአይን ቅርጽና ፈገግታ የተላበሰ የሰው ፊት ቅርጽ ነው ያለው።
የሚፍለቀለቃት ነገር ቆንጆ ሴት ነው የሚመስለው።
ቆንጆዬ ሴት ነው የሚመስለው። እንዴት እንዳነሳው በጣም አነጋጋሪ ሆኗል። ክርስቶፎር ይሰኛል። የ25 ዓመት ወጣት ነው።
አዎ እንግዲህ ክሪስቶፈር ሆርስሌ የ25 ዓመት ወጣት ሲሆን ወደ ኢትዮጵያ ሲመጣ ለመጀመሪያ ጊዜ ቢሆንም ለዴሊ ሜል ሲገልጽ ግን ለመመለስ እጅግ ጓጉቻለሁ፣ አገሬ ናት አይነት
ስሜቱ።
አስገቡኝ አይነት ነው የሚመስለው። ኤርታሌ ማለት ዓለም ላይ አሉ ከሚባሉ active volcano ኦች መካከል አንደኛው ነው። ማለት ሊፈነዱ ከሚችሉ active ከሆኑ volcano ኦች መካከል አንደኛው ነው። ብዙ ቦታ ላይ ያሉ active እሳተ ገሞራዎች ብዙ አስጊ ቢሆኑም ኤርታሌ ግን ከኢትዮጵያኖች ጋር እንደ ጎረምሳ ሳይፈነዳ ፈነዳ ፈነዳው ሳይል አብሮ ከ1000
ኤርታሌ የጃኖ ባንድ አልበም መጠሪያ ነው አይደል? ለማስታወስ።
ከ1000 እስከ 3000 ሴንቲግሬድ ድረስ አፍኖ ራሱን ቆይቷል ማለት ነው። ምንም አይነት ነገር ሳያደርስ። The Lost City of Rome ወይም ፖምፔ በእሳተ ገሞራ ምክንያት የጠፋች ከተማ ናት። በአሁኑ ሰዓት
ሮም ውስጥ ከዚህ በፊት ተወርቶ ነበረ። ሙሉ በሙሉ አንድ ከተማ በልቷል እሳት።
እሳተ ገሞራ በልቶታል እና በአሁኑ ሰዓት ምናልባት ኔፕል አካባቢ ናት ተብሎ ይገመታል። እዛ ኔፕል ያለችበት ከተማ አካባቢ ነው ተብሎ ይገመታል። ፖምፔ በአፈ ታሪክ አጥኚዎች አንዳንድ የመጽሐፍ ቅዱስ በመጽሐፍ ቅዱሱን ሲያጣቅሱ ሰዶምና ጎመራ ሳትሆን አትቀርም ይላሉ። ደርቃ የቀረችው ምናምን ታስታውሳለህ? ሰዶም።